ብርሃናተ ዓለም ጴጥሮስ ወጳውሎስ። በዛሬው ዕለት የምናከብረው በዓል ሁለቱ ታላላቅ ሐዋርያት በሰማዕትነት ያረፉበት በዓል ነው። ይህ ዕለት በየዓመቱ አይለዋወጥም። የሐዋርያትን ጦም ከጨረስን በኋላ የምናከብረው ነው። ሰላም እንደምን አላችሁ? የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ተከታታይ ቤተሰቦቻችን እንኳን ለብርሃናተ ዓለም ጴጥሮስ ወጳውሎስ ዓመታዊ ክብረ በዓል በሰላም አደረሳችሁ እያልን ስለነዚህ ሁለቱ ታላላቅ ሰማዕታት አጭር ነገር ይዘንላችሁ ቀርበናል። ጽሑፉን እንደምትወዱት ተስፋ እናደርጋለን። ቻናላችንን like፣ subscribe እንዲሁም comment ማድረጉን እንዳይረሱ። መልካም ቆይታ። በዚህች ዕለት ቅድስት ቤተ ክርስቲያናችን በቅዳሴዋም በትምህርቷም ሁሉ እነዚህን ታላላቅ ሐዋርያት ታነሳለች፣ ታወድሳለች፣ ሰማዕትነታቸውንም ለልጆቿ ታስተምራለች። ምንም እንኳን በእነዚህ ሐዋርያት ስም የተሰየሙ ቤተ ክርስቲያን በብዛት ባይገኝም በአዲስ አበባ ግን ብርሃናተ ዓለም ቅዱስ ጳውሎስ የሚባል ቤተ ክርስቲያን አለ። ወደ ሰሜኑ የሀገራችን ክፍል ስንሄድ ይህ ዕለት ሐዋርያ ተብሎ ይጠራል። ስያሜውም የእነዚህ ሐዋርያት ሰማዕትነት ለመግለጥና ለማሰብ የተሰጠ ነው። እረኞች ጅራፋቸውን ገምደው በቡድን በቡድን በመሆን ያስጮሁታል። የጅራፉ ጩኸት የእነዚህ ሰማዕታት መገረፍ፣ መቁሰል፣ መሰየፍ፣ መሰቃየትና መሰቀልን የሚያስታውስ ነው። አባቶቻችን ክርስትናውን ማንበብና መጻፍ ወደማይችለው ማህበረሰብ ምን ያህል እንዳሳረጹትም ከዚህ እንገነዘባለን። እኛ ግን እንኳን ለተማረው ማስተማር ይቅርና አባቶቻችን የሰሩትን እንኳን መጠበቅ አቅቶናል። እነዚህ ሁለቱ ታላላቅ ሐዋርያት የሚያመሳስላቸው የሚያለያያቸውም ብዙ ነጥብ አለ። እስኪ አስቀድመን የሚለያዩባቸውን ነጥቦች በጥቂቱም ቢሆን እንመልከት። ቅዱስ ጴጥሮስ መጥምቀ መለኮት ቅዱስ ዮሐንስ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ስለ ክርስቶስ ሲመሰክር ሰምተው ክርስቶስን ከተከተሉት የመጀመሪያዎቹ ሁለት ሐዋርያት አንዱ ነበር። ቅዱስ ጳውሎስ ግን ከ12ቱ ሐዋርያትም ሆነ ከ70 አርድእት ወገን አይደለም። የተጠራው ክርስቲያኖችን ለማሳደድ ከኢየሩሳሌም 273 ኪሎ ሜትር ርቀት በስተሰሜን በኩል በምትገኘው የደማስቆ ከተማ በመሄድ ላይ ሳለ ነበር። የተጠራውም ከሐዋርያት ሁሉ መጨረሻ ላይ ነበር። የደከመው ግን ቀድሞ ከተጠሩት ሐዋርያት በላይ ነበር። አዎ፣ ከኛ መካከል ወደ ቤተ ክርስቲያን በመምጣት የዘገየ ሊኖር ይችላል። ነገር ግን ስለ መዘግየቱ ማንም አይዘን። አሁን መጥቶ ቢሆን እንደ ቅዱስ ጳውሎስ ከሌሎች አገልጋዮች ይልቅ ብርቱ ሆኖ ማገልገል ይቻለዋል። መጥምቁ ዮሐንስ ከነቢያት ሁሉ የመጨረሻ ነበር። ነገር ግን ሴቶች ከወለዷቸው ይልቅ እንደ እርሱ ያለ ነቢይ አልተነሳም። አውገስጢኖስ የተባለ ሊቅ ጌታዬ ኢየሱስ ክርስቶስ ሆይ አንተን ለመውደድ ምን ያህል ዘገየው ብሏልና። ሊቁ እንዲህ ቢዘገይም ግን በሚሊዮን የሚቆጠሩ ሰዎችን የክርስቶስ መንጋ ውስጥ ጨምሯል። እጅግ በርካታ መጽሐፍትንም ጽፏል። ቅዱስ ጴጥሮስ የተወለደው በገሊላ ባህር ዳርቻ ባለች ቤተሳይዳ በተባለች ከተማ ውስጥ ነበር። ወላጆቹም በቅፍርናሆም ይኖሩ ነበር። ቅዱስ ጳውሎስ ደግሞ የተወለደው በንግዷ በታወቀችና የኪልቅያ ከተማ በምትሆን በጠርሴስ ነበር። ማንኛውም አይሁዳዊ ልጅ ከ5 ዓመት ጀምሮ የሚማረውን ትምህርት ከፈሪሳዊ አባቱ እየተማረ አደገ። ቅዱስ ጳውሎስ ከዚህ በተጨማሪ ከአባቱ የዕብራይስጥ ቋንቋ፣ የግሪክና የሮም የሌሎችንም በጠርሴስ ከተማ የሚኖሩትን ልዩ ልዩ አሕዛብን ቋንቋና የድንኳን ስፌት እየተማረ አደገ። ለሐዋርያት በተመረጠ ጊዜ አሕዛብን ለማስተማር የረዳውና የጠቀመው እነዚህ በጠርሴስ ሳለ ቋንቋዎችን ልማዳቸውን እየተማረ እያየ ማደጉ ነበር። ዛሬ እኛ የምንማረው ቋንቋ ለምን አገልግሎት ነው? ቋንቋ ይችላል ለመባል፣ ስራ ለማግኘት፣ ወይስ ውጭ አገር ሂደን ላለመቸገር? ወይስ እንደ ቅዱስ ጳውሎስ ለወንጌል አገልግሎት? የምዕራባውያንን ባህልና ልምድ የምናየው ለምን ይሆን? ክርስቲያናዊ ባህላችንን ትተን ወደ እነርሱ ለመሄድ ወይስ በጥበብ እነርሱን ወደ ክርስትና ለማምጣት? ቅዱስ ጴጥሮስ ባለትዳር ነበር። ቅዱስ ጳውሎስ ግን ድንግል ነበር። ቅዱስ ጴጥሮስ አገልግሎትን የጀመረው ለጌታችን ለኢየሱስ ክርስቶስ ፍጹም ፍቅርን በማሳየትና በማመን ነበር። ቅዱስ ጳውሎስ ግን ከክርስቶስ ጋር የተዋወቀው ቤተ ክርስቲያንን በማሳደድ ነበር። ቅዱስ ጴጥሮስ ያልተማረና አሳ አጥማጅ ነበር። ቅዱስ ጳውሎስ ግን ባለሙያዊ ትምህርቱ በቴርሴስ ዩኒቨርሲቲ፣ በመንፈሳዊ ደግሞ ዕድሜው 15 ዓመት ሲሞላው በአባቱ ፈቃድ ወደ ትውልድ ሀገሩ በመመለስ በኢየሩሳሌም ከነበረው የታወቀው የገማልያል ትምህርት ቤት ተምሯል። በዚህም የአይሁድን ሕግና ስርዓት እየተማረ ለ15 ዓመት ቆይቷል። ገማልያል ፈሪሳዊ ስለነበር ሐዋርያው ቅዱስ ጳውሎስም ይህን ፈሪሳዊነት ተቀብሎታል። በ30 ዓመቱም የአይሁድ ሸንጎ አካል ሆኖ ተቆጥሯል። ከዚህ መረዳት እንደምንችለው እግዚአብሔር አምላካችን ሁላችንንም እኩል እንደሚወደን ነው። በትዳር ብንኖር፣ በድንግልና ብንኖር፣ የተማርን ብንሆን፣ ያልተማርን ብንሆን እኩል ለጌታ እናስፈልገዋለን። ዋናው ቁም ነገሩ የኛ ፈቃደኝነት ነው። ባለትዳር መሆንን ክርስቲያን ከመሆን አያሳግደንም። ድንግል ብንሆን ክርስቲያን መሆንን አይከለክለንም። የተማርን ብንሆን በተማርነው ትምህርት ቤተ ክርስቲያንን ማገልገል እንችላለን። ያልተማርን ብንሆን በደረጃችን ቤተ ክርስቲያንን ማገልገል እንችላለን። ቅዱስ ጴጥሮስ የሕዝብ ሐዋርያ ነበር። ቅዱስ ጳውሎስ ደግሞ የአሕዛብ ሐዋርያ ነበር። ቅዱስ ጴጥሮስ ሽማግሌ ነበር። ቅዱስ ጳውሎስ ደግሞ ወጣት ነበር። አዎ፣ ቤተ ክርስቲያን ወጣቱን ብቻ አትፈልግም፣ ሽማግሌውም ያስፈልጋታል። ሽማግሌውን ብቻ አትፈልግም፣ ወጣቱም ያስፈልጋታል። ዛሬ ወደ ቅዱስ ቁርባን የሚቀርበው ማን ነው? ወጣቱ ይቀርባልን? ተወዳጆች ሆይ እስኪ እናስተውል። ወጣትነት ኃጢአት ለመስራት የተፈቀደ የሚመስል ዕድሜ አልሆነምን? ክርስቶስ ግን የሁሉም እንጂ የሕፃናት ወይም የሽማግሌዎች ብቻ አይደለም። እዚህ ጋር የቅዱስ ዮሐንስ አፈወርቅን ቃል ማስታወስ ተገቢ ነው። ሊቁ እንዲህ ይለናል። ትዳር አለኝ፣ ልጆችን አሳድጋለሁ፣ የቤት አባወራ ስለሆንኩኝ ይህንን ማድረግ አልችልም፣ ወጣት ነኝ፣ ገና መሮጥ አለብኝ አትበሉኝ። ከእናንተ የሚፈለገው ፈቃዳችሁ ብቻ ነውና እድሜም ቢሆን ባለጸግነትም ቢሆን ማጣትም ቢሆን ሌላም ቢሆን ይህን ሁሉ ከማድረግ አይከለክላችሁምና ሽማግሌዎችም ወጣቶችም ሚስቶችም ሕፃናት አሳዳጊዎችም ዕደ ጥበበኞችም ወታደሮችም ይህን ሁሉ ፈጽመውታል። ዳንኤል ወጣት ነበር። ሰለስቱ ደቂቅ ሕፃናት ነበሩ። ዮሴፍ ባሪያ ነበር። ሉቃስ ሐኪም ነበር። ሊዲያም ሐር ሻጭ ነጋዴ ነበረች። ጳውሎስንና ሲላስን በወህኒ ሲጠብቅ የነበረው ፖሊስ ነበር። ቆርኔሌዎስ ደግሞ 10 አለቃ ነበር። ጢሞቴዎስ በሽተኛ ነበር። ነገር ግን ይህን ከማድረግ የከለከላቸው አንዳችም ምክንያት አልነበረም። እነዚህ ሁሉ እንደኛ ሴቶች፣ እንደኛ ወጣቶች፣ እንደኛ ሽማግሌዎች፣ እንደኛ ነጋዴዎች፣ እንደኛ አሰሪዎች፣ እንደኛ ሰራተኞች፣ ወታደሮችና ሲቪል ነበሩ። ከቅዱስ ጴጥሮስ ይልቅ ቅዱስ ጳውሎስ እጅግ ብዙ ደቀ መዛሙርትን አፍርቷል። ሁለቱም ወንጌላውያን ቅዱስ ማርቆስና ቅዱስ ሉቃስ የቅዱስ ጳውሎስ ደቀ መዛሙርት ነበሩ። ሁለቱ ጳጳሳት ጢሞቴዎስና ቲቶ የቅዱስ ጳውሎስ ደቀ መዝሙርም ነበሩ። እኛስ ማንን አፈራን? ኸረ ማፍራት ቀርቶብን ራሳችንን ባዳንን። ቅዱስ ጳውሎስ 100 ምዕራፍ ያሏቸው 14 መልእክታትን ጽፏል። ቅዱስ ጴጥሮስ ደግሞ 2 መልእክታትን ጽፏል። የቅዱስ ጴጥሮስ አስተምሮ ቀለል ያለና በእርሱ መጠን የቀረበ ነው። የቅዱስ ጳውሎስ አሰባበክ ግን እጅግ ጥልቅ የሆነ የነገረ መለኮት ትምህርትን የያዘ ነው።
በውስጡ በእንተ ግዝረት ወጥምቀት፣ በእንተ ክህነት ብሉይ ወሐዲስ፣ በእንተ መስዋዕት ብሉይ ወሐዲስ፣ በእንተ ሙሴ ወክርስቶስ፣ ስለ እምነትና ጸጋ በስፋትና በጥልቀት አስተምሯል። ቅዱስ ጴጥሮስ ችኩል ነበር። በዚህም አንዳንድ ጊዜ ተመስግኖበታል፣ በሌላ ጊዜ ደግሞ ተወቅሶበታል። ስለ ጌታችን የባህሪ አምላክነትን ለመመስከር አትሰቀል ለማለት ሰቃልያነ ክርስቶስን ለመግደል ሰይፍ ለማንሳት ችኩል ነበር ቅዱስ ጴጥሮስ። ይህ ችኩልነቱ ግን የጌታ ደቀ መዝሙር ከመሆን አልከለከለውም። እንደውም ይህ ችኩልነቱ በበዓለ 50 3000 ምዕመናን ወደ ክርስቶስ እንዲመለስበት አድርጎታል። እግዚአብሔር ከነማንነታችን እንደሚጠብቀን ታስተውላላችሁን? ከመራሩ ጣፋጭ ማውጣት እንደሚችልበት ትገነዘባላችሁን? ቅዱስ ጳውሎስ ግን ምንም ለሃይማኖቱ ቀናተኛ ቢሆንም ችኩል አልነበረም። ምንም እንኳን እነዚህ ታላላቅ ሐዋርያት ከላይ በጠቀስናቸው በሌሎች ነገር የተለያዩ ስብዕና ያላቸው ቢሆንም በሰማዕትነታቸው በሌሎች በርካታ ቁም ነገሮች ግን የተመሳሰሉ ናቸው። እስኪ ከሚያመሳስላቸው ነገሮች ደግሞ ጥቂቱን እንመልከት። ሁለቱም አይሁዳውያን ነበሩ። ሁለቱንም የጠራቸው ጌታችን ኢየሱስ ክርስቶስ ራሱ ነበር። የሁለቱም ስማቸው የለወጠው ጌታችን ኢየሱስ ክርስቶስ ነው። ቅዱስ ጴጥሮስ የቀድሞ ስሙ ኬፋ ሲሆን ቅዱስ ጳውሎስ ደግሞ ሳኦል ይባላል። መንፈስ ቅዱስ ሲያድርባቸው ሁለቱም በአዲስ ቋንቋ ተናግረዋል። ሁለቱም እጃቸውን በመጫን በአዲስ አማንያን ጸጋ መንፈስ ቅዱስን ያሳድሩ ነበር። ሁለቱም ብዙ ተአምራትን አድርገዋል። ሁለቱም ሙታንን አስነስተዋል። ቅዱስ ጴጥሮስ ጣቢታ የተባለች ብላቴናን ሲያስነሳ፣ ቅዱስ ጳውሎስ አውጤኪስ የተባለውን ጎበዝ አስነስቷል። ሁለቱም ቀናተኞች ነበሩ። ወንጌል ለማስተማር ትጉሃን ነበሩ። ቅዱስ ጴጥሮስ ስለ ጌታችን ኢየሱስ ክርስቶስ በአይሁድ ምኩራብ ከአይሁድ ምኩራብ ውጭም ይመሰክር ነበር። በኢየሩሳሌም፣ በልዳ፣ በኢዮጴ እየተዘዋወረ ያስተምር ነበር። ከኢዮጴ ወደ ቄሳር በመሄድም ቆርኔሌዎስን አጥምቋል። በተለያዩ ሀገራትም ማለትም በጳንጦስ፣ በገላትያ፣ በእስያ፣ በቢታንያ ተበታትነው ለነበሩ አይሁድ አስተምሯል። ሐዋርያው ቅዱስ ጳውሎስም ከሐዋርያት ሁሉ ይልቅ እጅግ እንደደከመ ራሱ ተናግሯል። በኢየሩሳሌም አስተምሯል። በአንጾኪያ አስተምሯል። መላ ግሪክን በወንጌል ያዳረሳት እርሱ ነበር። በአራት ታላላቅ ሐዋርያት ጉዞዎች መላ እስያን፣ አውሮፓን እስከ ስፔን ድረስ በየብስ፣ በእግሩ፣ በባህር፣ በመርከብ እየሄደ አስተምሯል። አብያተ ክርስቲያናትን መስርቷል። በአንደኛው ሐዋርያዊ ጉዞ ብቻ ወደ 2000 ኪሎ ሜትር በእግር ሄዷል። በየቤቱ እየዞረ አስተምሯል። በየቤቱ እየዞረ አስተምሯል። በአርዮስፋጎስ አደባባይ አስተምሯል። ወደ ምኩራብ እየገባ አስተምሯል። በነገስታት ፊት አስተምሯል። በእስር ቤት ውስጥም እንዲሁ አስተምሯል። አቤት የኛ ስንፍና! ቅዱስ ዮሐንስ አፈወርቅ በአንድ ወቅት እንዲህ ብሎ ነበር፣ ወይ እንደ ቅዱሳን ለመትጋት ሞክሩ፣ ካልሆነ ግን በስንፍና አልጋ ተይዛችሁ ሳለ ለመታየት ያህል ብቻ የቅዱሳን ዘር ነኝ አትበሉ። ሁለቱም መምህር የሰውን ፊት አይተው የማያዳሉ ገሳጽያን መምህራን ነበሩ። ቅዱስ ጴጥሮስ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል ብሎ ለሊቀ ካህናቱ መመለሱ ይህን ያመለክታል። ሐዋርያው ቅዱስ ጳውሎስም በነገስታት ፊት እንኳን ለመመስከር ጥብኡ ወይም ደፋር ነበር። ፊሊክስ የተባለው ገዢ ጳውሎስን ፈራው የተባለውም ስለዚህ ነበር። በንጉሥ አግሪጳ ፊት እስረኛ ሆኖ ሳለ እንኳንም ምንም ሳይፈራ ሳያፍር ስለ ጌታችን ኢየሱስ ክርስቶስ ሲመሰክር የነበረው ስለዚሁ ነበር። በሌላ ጊዜም እንደዚህ አድርጓል። ዛሬስ ምን እየሰራ ይሆን? ሁለቱም ኃጢአተኞችን ለመቅጣት ወደ ኋላ አይሉም ነበር። ቅዱስ ጴጥሮስ መንፈስ ቅዱስን ለማታለል የሞከሩትን አናንያንና ሚስቱ ሰጲራን እንዲሞቱ አድርጓል።
ይህን ያደረገው ቤተ ክርስቲያን በእንደዚህች አይነት ጉዳይ ላይ ቸልተኛ ልትሆን እንደማይገባ ሲያስረዳ እንጂ ከሰዎቹ ጋር የግል ጥላቻ ኑሮት አልነበረም። ሲሞን መሰሪንም እንደዚህ ገስጾታል። ቅዱስ ጳውሎስም የቆሮንቶስ ክርስቲያኖችን ልክ በእንደዚህ አይነት መንገድ ገስጿቸዋል። በርያሱስ በሌላ ስሙ ኤልማስ ለተባለው ጠንቋይም በድፍረት አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታፍርምን ብሎ ገስጾታል። ምንም እንኳን እንዲህ መገስጻን ቢሆኑም ሁለቱም ሐዋርያት ግን እጅግ ትሑታን ነበሩ። ቅዱስ ጴጥሮስ ጌታችንን ሀጥነኝና ከኔ ራቅ፣ በሌላ ጊዜም እግሬን አታጥበኝም ሲለው የነበረው ስለዚሁ ነበር። በዛሬው ዕለት ሰማዕትነት ሲቀበል እንኳን ሐምሌ 5 የሚነበበው ስንክሳራችን እንደሚነግረን እንደ ጌታዬ ሳይሆን የቁልቁሊት ስቀሉኝ ያለው ከትሕትናው የተነሳ ነው። ቅዱስ ጳውሎስም እንደዚሁ ራሱን ተሳዳቢ፣ አሳዳጅ፣ አንገላች ነበርኩኝ ከሐዋርያት ሁሉ እንደሚያንስም ተናግሯል። ራሱንም ጭንጋፍ እያለ ጠርቷል። እንግዲህ ከገማልያል እግር ስር ኦሪትን ከጌታችንም ወንጌልን ጠንቅቆ የተማረ፣ የ14 መልእክታት የጻፈ፣ እስያን፣ አውሮፓን፣ ግሪክን፣ ሮምን በእግሩ አካሎ አብያተ ክርስቲያናትን የተከለ፣ ለ42 ዓመታት ያህል በባህርና በእግር የተመላለሰ፣ ወንጌልን ሌት ተቀን ያስተማረ፣ በ12ቱም ሐዋርያት ሀገር ስብከት እየገባ ወንድሞቹን ያገዘ፣ ለመጓዝ አመቺ ጊዜ ሲያገኝ በአካል ሲታሰርና መንቀሳቀስ እስኪከለከል ደግሞ ጣቶቹ ብዕር ጨብጠው እየጻፈ መልእክቱን በየሀገሪቱ ስብከቱ የላቀ፣ ቀን እያስተማረ ሌሊት ደግሞ ድንኳን እየሰፋ ወጪውን በራሱ የሸፈነ፣ በመጨረሻም የሰማዕትነትን አክሊል የተቀበለ ታላቅ ሐዋርያ። እኔ ጭንጋፍ ነኝ ካለ አንድ ወይም አምስት መጽሐፍትን ጽፈን በአንድ ደብር ላይ ቁጭ ብለን ወንጌል አስተማርን፣ በእግር ሳይሆን በአውሮፕላን ወደ ክፍላተ ሀገር ተጉዘን ለአንድ ወይም ለሁለት ቀን ወንጌል አስተማርን ብለን ለራሳችን ከፍ ከፍ የምናደርግ የዘመኑ አገልጋዮች ከዚህ ሐዋርያ ምን እንማር ይሆን? በዚህ ዘመን እግዚአብሔር እኔን ባያስነሳ ኖሮ ብለን የምንታበይ መንፈሳውያኖች ወይም መንፈሳውያን የምንመስል አስመሳይ አገልጋዮች ከእነዚህ ቅዱሳን ሐዋርያት ምን ትምህርት እንቀስም ይሆን? ሁለቱም ብዙ መከራ ተቀብለዋል። ብዙ ስደትም ደርሶባቸዋል። ቅዱስ ጴጥሮስ ከሌሎች ሐዋርያት ጋር ሊገደሉ ተብለው በኋላ ግን በገማልያል አስታራቂነት እንደተረፉ በግብረ ሐዋርያት ተጽፏል። ቅዱስ ጴጥሮስ ወደ ወህኒ ተጥሎ እንደነበር ተጠቅሷል። የቅዱስ ጳውሎስ ስደትና መከራማ በቁጥር አይታወቅም። ሐዋርያው ራሱ በሮሜ ክታቡ ላይ ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ያለው ስለዚህ ነው። በሌላ ስፍራም ብዙ ጊዜ ደከምኩ፣ ብዙ ጊዜ ተገረፍኩ፣ ብዙ ጊዜ ታሰርኩ፣ ብዙ ጊዜ ለሞት የሚያበቃ መከራን ተቀበልኩ። አይሁድ አንዲት ስትቀር 40 45 ጊዜ ገረፉኝ፣ መልሰው መላልሰው በበትር ደበደቡኝ፣ አንድ ጊዜ በድንጋይ ወገሩኝ። መርከቤ 3 ጊዜ ተሰበረች፣ ተንከራተተች። 3 ሌሊትና 3 ቀን ሙሉ በባህር ውስጥ ስዋኝ ውዬ ስዋኝ አደርኩ። በመንገድም ሁሉ ጊዜ መከራ እቀበል ነበር። በፈሳሿ ሽፍቶች መከራ አጸኑብኝ። ዘመዶቼ እስራኤል መከራን አጸኑብኝ። በከተማ መከራ ተቀበልኩ፣ በበረሃ መከራን ተቀበልኩ፣ በባህር መከራን ተቀበልኩ። ቢጻ ሐሳውያን መከራ አጸኑብኝ። በቀዊም በሰጊድ በትግሃ በሌሊት በራብና በጽም በብዙ ጦም በብርድና ራቆት በመሆን መከራ ተቀበልኩ። ሁልጊዜ ከዚህ ሌላ ያገኘኝ መከራ ብዙ ነው። ዕለት ዕለት የሚከብደኝ ግን የአብያተ ክርስቲያናት ጉዳይ ነው ብሏል። ትንሽ ከደከምን በኋላ እኛ የሚያሳስበን ስለምን ይሆን? ስለምንበላው የመብል አይነት፣ ስለሚያዝልን የሆቴል አይነት። ወዮ ወንድሞቼ እባካችሁ የእነዚህ ቅዱሳን አጽም እንዳይወቅሰን ራሳችንን እናስመርምር፣ ንስሐን እንግባ። ለሕመማችንም ወደ ሐኪም ቤት ወደ ሚስጥራተ ቤተ ክርስቲያን እንሂድ። አምደ ሃይማኖት የተባለው ቅዱስ ቄርሎስ ዘእስክንድሪያ የትዕቢት እብጠት አስቸግሮሃልን? እንኪያስ ወደ ምስጢራት ቅረብ፣ እኔ በልቤ ትሑት ነኝ ያለው ጌታን ትሕትናን ይሰጥሃል ያለው እናስታውስ። ሁለቱም ሐዋርያት ያረፉት በሰማዕትነት ነው። ሁለቱም ያረፉት በ67 ዓመተ ምህረት ኔሮን ቄሳር በቤተ ክርስቲያን ላይ መራር ትእዛዝን ሲያስተላልፍ ነው። ቅዱስ ጴጥሮስ ቁልቁል ተዘቅዝቆ በመስቀል፣ ቅዱስ ጳውሎስ ደግሞ በ74 ዓመት ዕድሜው በሮም ከተማ በኦስቲያ መንገድ አንገቱን ተሰይፎ ክብረ ሰማዕትነትን ተሸልሟል። ሐዋርያው ቅዱስ ጳውሎስ በሰማዕትነት ከማረፉ በፊት ለጊዜው ለልጁ ለጢሞቴዎስ፣ ለፍጻሜው ግን ለሁላችንም ያስተላለፈውን መልእክት በመጥቀስ የዛሬውን ጽሑፋችንን እናጠናቅቃለን። ሐዋርያው በእስር ቤት ሆኖ የሞት ድግስ በተዘጋጀለት ዋዜማ እንዲህ ነበር ያለው። ልጄ ጢሞቴዎስ ሆይ፣ በሐዋርያነት ጸንተህ በዝግታ በጸጥታ ሆነህ ታስተምር ዘንድ ዳኝብሃለሁ። አላውያን መከራ በሚያጸኑብህ ጊዜ፣ አላውያን መከራ በማያጸኑብህ ጊዜ፣ አንድም የምዕመናን ጆሮአቸው ተከፍቶ ልቦናቸው ነቅቶ ትምህርቱን በሚቀበሉበት ጊዜ፣ አእምሯቸው ፈዞ ጆሮአቸው ደንዝዞ ትምህርቱን በማይቀበሉበት ጊዜ ታስተምር ዘንድ ዳኝብሃለሁ። ፀሐይ የሚሞቀኝ የለም ብላ መውጣቷን፣ ውሃም የሚጠጣኝ የለም ብላ መፍሰሱን እንደማይተው ሁሉ አንተም የሚሰማኝ የለም ብለህ አገልግሎትህን ማስተማርህን አታስታጉል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአንዲት ሳምራዊት ሴት ብሎ በጠራራ ፀሐይ ጉባኤ እንደዘረጋ አትዘንጋ። ለአንድ ኒቆዲሞስ ብሎ ማታ ማታ ያስተምር እንደነበር አትርሳ። ለአንድ ዘኬዎስ ብሎ ወደ ቤቱ እንደገባ አትርሳ። ለአንድ ቶማስ ብሎ ለሐዋርያት ዳግም እንደታያቸው አትዘንጋ። እኔ ተልእኮዬን ፈጽሜያለሁ፣ የማርፍበት ጊዜ ደርሷል። በጎ ገድልን ተጋደልኩ፣ እቅዴንም ጨረስኩ፣ ሃይማኖቴንም ጠበቅኩ። እንግዲህ ወዲህ ፈታሂ በጽድቅ ኩናኒ በርትዕ። እግዚአብሔር በዕለተ ሞት በዕለተ ምጽአት የሚሰጠኝ ዋጋ ይቆየኛል። ይህ የሚቆየኝ ዋጋም ጊዜያዊ የአበባ ጉንጉን አይደለም፣ ዘላለማዊ ሕይወት ነው እንጂ። ይህን የዘላለም አክሊል ስቀዳጅ በዙሪያዬ ሆነው የሚያጨበጭቡልኝ የዚህ ተውኔታዊ ዓለም ሰዎች አይደሉም፣ ንዑዳን ክቡራን ቅዱሳን መላእክት ናቸው እንጂ። በዚህ ዓለም የሚያገኙን ሹመት ሽልማት ቶሎ ያልፋል፣ ደስታውም እንደዚሁ። ተልእኮህን ፈጽመህ የምታገኘው ሹመት ሽልማት ግን እስከ የሌለው ከጊዜ ቀመር ውጭ የሆነ ደስታ ነው። በዚያ ሁሉ ማሸብረቅ አለ፣ በዚህ ሁሌ ክብር አለ፣ በዚያ ሁሌ ልዕልና አለ። አዎ ልሄድ ከክርስቶስ ጋር ለመኖር ናፍቄያለሁ። መስጠቱም ለእኔ ብቻ አይደለም፣ የእሱን መምጣት ለሚወዱ ለክርስቲያኖች ሁሉ ነው እንጂ። ልጄ ጢሞቴዎስ ሆይ፣ ይህን ሁሉ ዘርዝሬ የምነግርህ ለውዳሴ ከንቱ ለተርእዮ እንዳልሆነ እወቅ፣ ተረዳም። ይህን ሁሉ ዘርዝሬ የምነግርህ የክርስትና ዋጋው የአገልግሎት አስቡ እንደምን ታላቅ እንደሆነ እንድትገነዘብ፣ አንተም ይህን ከኔ ተምረህ እንድትበረታ ነው። እኔም መምህር ያለ ወንጀሌ ብዙ መከራ ተቀበልኩ። ከላይ በገለጽኩልህ መንገድም ተልእኮዬን ፈጸምኩ። አንተም ምን አዳዬ ብለህ ሳታጉረመርም ተልእኮን ፈጽም፣ እስከ መጨረሻም ጽና። በክርስቲያናዊ ምልልስ ሁሉ ደስተኛ ሁን እንጂ ሐዘንተኛ አትሁን። ለምን? በጎን ገድል ተጋድያለሁና። በጎን ገድል የምልህ ከላይ የዘረዘርኩትን ጸዋትወ መከራዎች ስለ ጌታዬ ስለ ኢየሱስ ክርስቶስ ብዬ የተቀበልኳቸው ስለሆኑ ነው። ልጄ ወዳጄ፣ የተጠበቀልህን ተስፋ መንግሥተ ሰማያት ታገኝ ዘንድ ተልእኮን ፈጽም። የእነዚህን ከዋክብተ ቤተ ክርስቲያን የእነዚህን ብርሃናተ ዓለም ሐዋርያት በረከታቸውና ረድኤታቸው በእውነት በሁላችን ላይ ይደር። በጥቂቱም ቢሆን እንድንመስላቸው የቅዱሳን አምላክ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል። ይህንን ቻናል አሁኑኑ subscribe በማድረግ like ያድርጉ። የደውል ምልክቷን በመጫን ቤተሰብ ይሁኑ።
Share በማድረግ ለወዳጅ ለዘመዶ ያጋሩ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።